ምዕራፍ 9 የማካፍለው ሐሳብ የመልእክቴ አርዕሱ ከቆሻሻ መጣያ እስከ ቤተ መንግስት የሚል ነው። ወይም ደግሞ ከሎዶባር እስከ ኢየሩሳሌም። ንገሩት፣ ከቆሻሻ መጣያ በሉት እስከ ቤተ መንግስት በሉት። ዛሬ ከህግ ውጪ የሚሆንልህ ነገር አለ በሉት። ንገሩት፣ አጠገባችሁ ያለውን ሰው ከህግ ውጪ የሚሆንልህ ነገር አለ በሉት። ዛሬ የሚሆን ነገር አለ በሉት። ዛሬ የሚቀየር ነገር አለ በሉት። አድራሻ ይቀየራል። የኑሮ ሁኔታ ይቀየራል። መጠሪያክ ይቀየራል። ማዳጋጃና ዳላባ ሃሌሉያ። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሲባ ነህን አለው። እርሱም እኔ ባሪያ ነኝ አለ። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩን ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሱም ወዴት ነው አለው። ሲባም ንጉሱን እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሱም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴም ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ። እጅ ነሳ። መጽሐፍ ቅዱሳችን ሲናገር ዳዊት ስለ ዮናታን ቸርነት ስል ከሳኦል ቤት መልካም የማደርግለት አንድ ሰው የለም ወይ ብሎ ከሳኦል ቤት ባሪያ ሆኖ ያገለግል የነበረውን ሲባን አስጠርቶ ጠየቀው ይለናል። እስራኤላዊ በጣም ወገኛ ነው። እስራኤላዊ በጣም ዳዊት በነገሰ ጊዜ ያደረጋቸው እንዲሁም ደግሞ በነ ናቡከደነጾር ፊት እንኳን መቆም የማይገባቸው የእስራኤል የጽዮን የቤተ መንግስት ህጎች፣ ስርዓቶች የሚባሉ አሉ። በደንብ አድርጋችሁ ስሙኝ። እና እስራኤላዊ በጣም ወገኛ ነው። ዳዊት በመጀመሪያ በነገሰ ጊዜ በአምባ ውስጥ ካደረጋቸው ነገር አንዱ ለምጽ ያለባቸውንና በአካላቸው ላይ ጉዳት ያለባቸውን ሰዎች ነው ያስወጣቸው። እነዚህ ሰዎች ይሄ ሜምፊቦስቴ የሚባለው ሰው የዮናታን ልጅ ነው። ሽባ የሆነበት ምክንያት መጽሐፍ ቅዱስ ሲናገር ምን አለ? እንደዚህ አለ፣ ሰራተኛው ስለጣለችው ነበረ ይላል መጽሐፍ ቅዱስ። ዞሮ ዞሮ ኃላፊነት ባልተላበሰ ወይም ኃላፊነት በጎደለው መልኩ ለጉዳት የተዳረገና ከዚህ ጋር ተያይዞ ደግሞ ከከተማ የወጣ፣ ቤተሰቡን ያጣ፣ ቀን የጨለመበት አይነት ሰው ነው። ሎዶባር የምትባለዋ ቦታ የቆሻሻ መጣያ ቦታ ነች። ወደዚህ ከተማ ነው እነዚህ ሰዎች እንደ ቆሻሻ ተቆጥረው፣ እንደማይጠቅሙ ተቆጥረው፣ ለምጽ ያለባቸውና በአካል ጉዳተኝነት ችግር ውስጥ ያሉ ሰዎች ከኢየሩሳሌም እንዲወጡ እንዲጣሉ የሚደረጉት። የሚገርማችሁ አይደለም በንጉሱ ፊት በዳዊት ቀርቶ በናቡከደነጾር ፊት እንኳን የከሳ አይቆምም። የከሳ አይደለም፣ አቅም የሌለው፣ ጤና የሌለው አይደለም፣ እንደዚህ አይነት ችግር ያለበት ሰው በሰራተኛው ኃላፊነት የጎደለ ነገር ወድቆ ከከተማ ውጭ የተጣለ፣ ቆሻሻ መጣያ ውስጥ የተጣለን ዳዊት እንደዚህ አለ፣ ስለ አባቱ ስለ ዮናታን ስል ቸርነት የማደርግለት አንድ ሰው ብሎ አለ። አሁን ተመልከቱ፣ ቸርነት የሚያደርግ ሰው ቸርነትን ያላየ ቸርነት አያደርግም። በህይወቱ ቸርነት የተደረገለት፣ በህይወቱ ቸርነትን የሚያውቅ ነው ቸርነት የሚያደርገው። ማንም ብድግ ብሎ ቸርነት አያደርግም። ቸርነትን ያየ ነው ቸርነት የሚያደርገው። ምህረትን ያየ ነው ምህረት የሚያደርገው። መልካምነትን ያየ ነው መልካምነትን የሚያደርገው። ንጉሥ ዳዊት ብድግ ብሎ ዝም ብሎ አይደለም ቸርነት የማደርግለት ያለው። ያለው እንደዚህ ነው፣ የእግዚአብሔርን ቸርነት የማደርግለት አለ። ወይኔ ማቱጋቺና ዲላ ቫንቶጎ። ከኔ ጋር የምታገለግሉ ሰዎች ዛሬ በእግዚአብሔር ቸርነት ታሪካችሁ ይቀየራል። በጌታ በኢየሱስም በእግዚአብሔር ቸርነት ታሪካችሁ ይቀየራል።
በሰው ፈቃደኝነት አይደለም፣ በሰው ፍላጎት አይደለም። ከሕግና ከስርዓት ከተለመደ ውጪ በእግዚአብሔር ቸርነት አድራሻችሁ ይቀየራል። ሰራው። ሕጉ አለ፣ ስርዓቱ አለ። ማቲካቺና ቲለፋ ቶጎቾ ለሞትሪ ለባቲ ብዙ ብዙ impossibility ዎች ሊኖሩ ይችላሉ። ብዙ ከልካይ ነገሮች ሊኖሩ ይችላሉ። እኔ ግን ነግራችኋለሁ፣ ስለ እናንተ መልካምነት አይደለም፣ ስለ እናንተ በጎነት አይደለም፣ ስለ እግዚአብሔር ቸርነት ታሪካችሁ ይቀየራል። ይሄ ሰው እንደዚህ ሆኖ ከከተማ ውጭ የተጣለ ቆሻሻ መጣያ፣ ሎዶባር ማለት ቆሻሻ የሚጣልበት ቦታ ማለት ነው። በዛ ያለ ሰው ነው። ይሄ ሰው በጣም የሚገርማችሁ ራሱን እንደ ሰው እንኳን አይቆጥርም። እንደ ሰው አይደለም ራሱን የሚቆጥረው፣ ራሱን እንደ ውሻ ነው የሚቆጥረው። ዳዊት በመጣ ጊዜ ሰራዊት ልኮ ሰው ልኮ ባስጠራው ጊዜ ለዳዊት ያለውን ሰምታችኋል። ለእኔን እንደ ሞተ ውሻ የሆንኩትን ሰውየው ሰው ነኝ ብሎ አያስብም። ሰው ነኝ ብቻ ብሎ ሳይሆን የሚያስበው ውሻ ነኝ ብሎ ነው የሚያስበው። ውሻ ብቻ አይደለም፣ የሞተ ውሻ፣ ከሰውነትም የወረደ ከውሻም የሞተ ውሻ ነኝ ብሎ ከኔ ከሞተ ውሻ ታስበኝ ዘንድ የተጣልኩ ነኝ፣ የተተውኩ ነኝ። አሁን ለዚህ ለተጣለ ራሱን እንደ ውሻ ለቆጠረ ከውሻም እንደ ሞተ ውሻ ራሱን ለሚሰማው ሰው የቀረውን ዘመን በእንደዚህ አይነት ቆሻሻ ቦታ ለመኖር የተወሰነበትን ሰው ቸርነት ያላየ ቸርነት ሊያደርግለት አይችልም። ዳዊት ደግሞ ቸርነት የተደረገለት በቸርነት እዚህ የደረሰ፣ እኔ ከዚህ ቃል በኋላ ጌታ ምስክሬ ነው፣ አጥንቴ፣ አገልግሎቴ፣ ቀጣይ ህይወቴን ከዚህ ቃል በኋላ ከታች ወደ ላይ አምላኬ ይገለውጠዋል። አንድ ሰው በእግዚአብሔር ቸርነት እቀጥላለሁ የሚል ሰው አሜን ይበል። አንድ ሰው በእግዚአብሔር ቸርነት እቀጥላለሁ የሚል ሰው አሜን ይበል። በማንም ፈቃደኝነት አይደለም፣ በማንም እሽታ አይደለም። ነገሬ ግን በእግዚአብሔር ቸርነት ይቀጥላል። አማጋቺና ዲላ ቫንቶጎቾ ለሞት ሊለበታ እንደዚህ አይነት ሰው ከተጣለበት ከቆሻሻ ቦታ ወጥቶ ኢየሩሳሌም ቤተ መንግስት አይደለም፣ ኢየሩሳሌም ለመግባት ፍቃድ የለውም። ስሙኝ፣ አሁን ተባረኩ። ዳዊት ቸርነት የተደረገለት ቸርነትን የሚያውቅ የመጀመሪያ ዳዊት ማለት ራሱ በአባቱና በእናቱ የተረሳ ነው። አባቴና እናቴ ረሱኝ። መረሳትን የሚያውቅ መገኛዎቹ፣ ምንጩ፣ በሮቹ ምክንያት ሆነው ወደዚህ ዓለም ያመጡት ወደ ምድር ያመጡት ሰዎች የረሱት ነው እና እዚህ ለመድረሱ በእናትና በአባቱ ፈቃደኝነትና ብዙ አስተዋጽኦ ሳይሆን በእግዚአብሔር ቸርነት እንደሆነ ያውቃል። ቸርነትን ያየ ነው ቸርነት የሚያደርገው። ለዚህ ነው ዳዊት የእግዚአብሔርን ቸርነት የማደርግለት። ይሄ ብቻ አይደለም፣ በወንድሙ የልብህን ትዕቢት አውቃለሁ የተባለ። ይሄ ብቻ አይደለም፣ የአባቱን በጎች እንዲጠብቅ ወደ ሜዳ በሚወጣ ጊዜ አንበሳና ድብ የሚመጣበት ከነዛ ገዳዮች በእግዚአብሔር ቸርነት የተረፈ። ስጠብቅ አንበሳ ይመጣ ነበረ፣ አጥፊው ይመጣ ነበረ፣ በላተኛው ይመጣ ነበረ። ያውቃል ዳዊት እነዛን ክፉ ቀናቶች ያሳለፈው፣ እነዛን ከአውሬ ጋር የገጠመበትን ብቻውን ሆኖ የገጠመበትን ያንን ክፉ ቀን ያለፈው በእግዚአብሔር ቸርነት እንደሆነ ያውቃል። አሁን የመልእክቴ ርዕሱ ከቆሻሻ መጣያ እስከ ቤተ መንግስት ነው። እግዚአብሔር ጎልያድን አሳልፎ አሳይቶታል። እግዚአብሔር ሳኦልን አሳልፎታል። ቀስት እየወረወረ ግድግዳ መጥቶ አምልጧል። ለዚህ ነው ዳዊት ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ አለና ምሕረትና ቸርነቱ አለ ይከተል። ያዳነው የያዘው ሳይሆን የተከተለው ነው። በኢየሱስ ስም የእግዚአብሔር ቸርነት ያስቀጥላችኋል። ሰራፍ ከክፉ ያስጣለው፣ ከክፉ ያዳነው፣ ባበቃ የህይወቱ ምዕራፍ ታሪኩን የቀጠለው በእጁ የያዘው ጦር አይደለም፣ በእጁ የያዘው ጠጠር አይደለም፣ የእግዚአብሔር ቸርነት ነው። አንድ ሰው በእግዚአብሔር ቸርነት እቀጥላለሁ የሚል ሰው አሜን ይበለኝ።
ይሄ ቃል የማይነካው ሰው በጣም ነው የሚገርመኝ። Normal ነው። እና ያ ቃል ቸርነትና ምሕረቱ እየተከተሉ የሚያሳጣኝ የለም፣ በእኔና በሞት መካከል አንድ እርምጃ ቀረ ባለ ጊዜ ማን ነው ያለቀውን ያስቀጠለው? የእግዚአብሔር ቸርነት። ማን ነው የተዘጋውን የከፈተው? በተከበበ ከተማ ታላቅ ምሕረቱን ያደረገ ማን ነው? የእግዚአብሔር ቸርነት። አንድ ሰው በእግዚአብሔር ቸርነት ሕይወቴ ይቀጥላል። በእግዚአብሔር ቸርነት ትዳሬ፣ ቤቴ፣ አገልግሎቴ በእግዚአብሔር ቸርነት። በያዝኩት አይደለም እቀጥለው፣ በሰበሰብኩት አይደለም እቀጥለው፣ ባለኝ አይደለም እቀጥለው፣ በሚከተለኝ ቸርነት እቀጥላለሁ። ወይኔ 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 ወይኔ! ጠላቶች በእኔ ላይ በተነሱ ጊዜ ቁጣቸውን በላያችን ላይ ይኸው አንጡ አውጡ ቃሉን። ይኸው ዳዊት ያለውን ስሙ። የእግዚአብሔርን ቸርነት ያውቃል። የእግዚአብሔርን ቸርነት አደርግለት ዘንድ እማደርግለት ነገር ራሱ የኔ አይደለም። እድል ከሰጠሁት የኔ አይደለም፣ የእግዚአብሔር ነው። በእግዚአብሔር እድል ሰጥቶት የተገኘ ሰው ከራሱ እድል አይሰጥም። የራሱን ጨርሶ በእግዚአብሔር እድል ቤተ መንግስት የገባ በእግዚአብሔር ቸርነት የእግዚአብሔርን ቸርነት የማደርግለት ቸርነቱ የኔ አይደለም፣ የዳዊት አይደለም፣ የንጉሱ አይደለም፣ የዚህ ቤተ መንግስት አይደለም። ቸርነቱ ሰው ልንገራችሁ፣ አጭር ቃል እኮ ነው የማካፍላችሁ። አሁን በዚህ ጊዜ ዳዊት ሰረገሎችና ባሪያዎቹን ወደ ሜምፊቦስቴ ሲልክ ሜምፊቦስቴ ምን እንደሚያስቡ አስባችሁታል? ሊያጠፋኝ ነው፣ የቀረሁት እኔ ነኝ። አሁን እኔ እንደ ሞት የሞተ ውሻ የሆንኩኝ እኔ ንጉስ ምን ያስበው ነው? በቃ ኢየሩሳሌም ወስዶ ሊገለኝ ነው ብሎ ነው ያሰበው። አቤት ኢየሩሳሌም ከከተማ ውጭ የተጣለ፣ ቆሻሻዎች መጣያ የተጣለ። እናንተ ባለፈው ዓመትና ከዛ በፊት ባሉ የህይወት ምዕራፎቻችሁ ያበቁ የህይወት ነገሮቻችሁን የቀጠለው የእግዚአብሔር ቸርነት አይደል? በተረገማችሁበት ዓመት አልኖራችሁም? ይንቀሏቸው በተባላችሁበት ምድር አላፈራችሁም? ማብቂያቸው ነው በተባለበት ዘመን ደጅ አልተከፈተም? ያ የሆነው በእግዚአብሔር ቸርነት አይደለም? በማን ፍቃደኝነት፣ በማን በጎነት፣ በማን ደስታ፣ በማን ፍቃደኝነት? በእግዚአብሔር ቸርነት። አንድ ሰው ይጮህና በእግዚአብሔር ቸርነት ይበል። ስሙኝ፣ አሁን የሚታየው ሽባነቱ አይደለም፣ የእግዚአብሔር ቸርነት። ይዘውት ሲመጡ ኢየሩሳሌም ሲደርስ በቃ እዚህ ሊገሉኝ ነው ሲል ኢየሩሳሌምን አሳልፈው አንተ አሁን የሚታየው ይሄ ያንተ ሽባነት ሳይሆን፣ ያንተ አለመቻል ሳይሆን፣ ያንተ ያለብህ ነቀፌታ ሳይሆን አሁን የሚታየው ስለዚህ ይሄ እንደዚህ አይነት ሰው ክልክል ነው፣ አይገባም ወደዚህ። ክልክል ነው፣ አይቀጥልም። ክልክል ነው፣ አይቻልም። ዛሬ በቤተሰባችሁና በእናንተ እንኳን ኃላፊነት በጎደለው ምክንያት የገባችሁበት ማንኛውም የማትፈልጉት ነገር እሱ የሚታይበት ዘመን አይደለም። በእግዚአብሔር ቸርነት የምትቀጥሉበት ዓመት ነው። አንድ ሰው ይጮህና አሜን ይበለኝ። ድካማችሁ የሚታይበት ዓመት አይደለም። አለማመናችሁ የሚታይበት ዓመት አይደለም። ስንፍናችሁ የሚታይበት ዓመት አይደለም። በእግዚአብሔር ቸርነት የምትቀጥሉበት ዓመት። አጠገባችሁ ያለው ሰው ንኩትና ነቀፌታ የሚታይበት ዓመት አይደለም በሉት። በእግዚአብሔር ቸርነት የምትቀጥልበት ዓመት ነው።
ያለፈው ጥቁር ታሪክ፣ ያለፈው ጥላሸት፣ ያለፈው ድካም፣ ያለፈው ውድቀት የሚታይበት ዓመት አይደለም። በእግዚአብሔር ቸርነት፣ በእግዚአብሔር ቸርነት፣ በእግዚአብሔር ቸርነት። አጠገባችሁ ያለው ንኩት። ማንም ፈቀደ ማንም አልፈቀደ በሉት። የትላንትና ታሪክህ አያቆምህም። የሚታየው ያንተ መቻል አይደለም፣ ያንተ አለመቻልም አይደለም፣ የእግዚአብሔር ቸርነት ነው በሉት። አልፈህ ትሄዳለህ በሉት። ማን ፈቀደ? ማን ደስ አለው? ማን ጎሽ አለ? ማን ይቀጥሉ አለ? ደሞ ጀመራቸው፣ ይንቀላቸው፣ ያድርቃቸው፣ አይቀጥሉ እንጂ ያሉት። ትላንትናም የተነሳ ነው የኖርነው የተነፈስነው በእግዚአብሔር ቸርነት ነው። ነገንም የምንቀጥለው በቸርነቱ። አስተናጋጅ የሆናችሁ፣ የቀን ሰራተኛ የሆናችሁ፣ በብዙ የህይወት ችግር ውስጥ ያላችሁ፣ ሜምፊቦስቴን ከቆሻሻ ሰፈር ቤተ መንግስት እንዳመጣው ይህ ዓመት ታሪክ ይቀየራል። ታሪክ የሚቀየርበት ዓመት። እንደ ተጣላችሁ የምትቀሩ ይመስላችኋል? ራሳችሁን ተባረኩ፣ ተባረኩ። ራሳችሁን ከሰው በታች የቆጠራችሁ፣ ራሳችሁን ከሰው በታች ብቻ አይደለም፣ እንደ ሞተ፣ ከሞቱት በላይ ካሉት በታች፣ ከሚኖሩት ወገን አይደለሁም ከሚያኗኑሩት ነኝ ያላችሁ፣ ለምንም አልጠቅምም የተጣልኩ ነኝ ያላችሁ፣ ለእናንተ መልእክት አለኝ። ከዚህ በኋላ እኔን ለማንሳት ማንም ተስፋ የለውም፣ የተጣልኩ ነኝ፣ የተተውኩ ነኝ፣ የተረሳው ነኝ ያላችሁ፣ እዚህ ያላችሁ ከዚህም ውጭ ያላችሁ፣ የተጣልኩ ነኝ ላላችሁ፣ የተተውኩ ነኝ ላላችሁ፣ የተረሳው ነኝ ላላችሁ፣ ለመነሳት እድል የለኝም ያላችሁ፣ ከዚህ በኋላ አትጠቅሙም ያላችሁ፣ እግዚአብሔር ጋር use and throw የለም። እንዴት እቀጥላለሁ ያላችሁ፣ እንዴት እቀጥላለሁ ያላችሁ፣ ሃሌሉያ፣ ተባረኩ። ቁጭ በሉ። ስሙኝ። ከቆሻሻ መጣያ ከከተማ ተጠርጎ ከወጣበት ከዛ ውዳቂ ስፍራ የእግዚአብሔርን ቸርነት የማረግለት ከዮናታን ልጅ ከሳውል ቤት ንጉሥ ሲያመጡት ኢየሩሳሌም ደርሶ የሚገሉት ነው የመሰለው። ግን ያንን በቸርነቱ አለፈ። ቤተ መንግስት። ስሙኝ፣ አሁን የምነግራችሁ ነገር የሚገባችሁ ሰዎች ንቁ ናችሁ። ስሙኝ፣ በጣም አንደኛ ነገር ልነግራችሁ ነው። ብዙ ጊዜ ከቤተ መንግስት ከኢየሩሳሌም ወደ ሎዶባር መኪና ሙሉ ቆሻሻ እንጂ የሚጣለው የሚሄደው ሰረገላ ሄዶ አያውቅም። ከኢየሩሳሌም ሰራዊት ሄዶ አያውቅም። ቆሻሻ ነው የሚጣለው። አሁን ግን አንድ የተጣለ ለመፈለግ ከዛ ከተጣለበት ለማንሳት ብዙ ሰራዊትና ብዙ ሰረገላ ሄደለት። በታሪክ ወደ ሎዶባር ቆሻሻ እንጂ ተጥሎ የሚያውቀው ቆሻሻ ሊጥል ያለ ሰረገላ እንጂ የሚሄደው ሰው ለማንሳት የሚሄድ ሰረገላ ታይቶ አይታወቅም። እስከ ዛሬ ድረስ በእናንተ ታሪክ አይደለም፣ በኢትዮጵያ ታሪክ ታይቶ የማይታወቅ ታሪካችሁን የሚቀይር የሰማይ ሰረገላ ይመጣላችኋል። አማቱ ጋቺና ዲላፋንቶ ጎጆ ዘራ። ወደ ሎዶባር ቆሻሻ ለመጣል እንጂ የተጣለን ቆሻሻ ለማንሳት ሄዶ አያውቅም። ሰራዊትም ሰረገላም የተጣለ እንደ ቆሻሻ፣ እንደ ውዳቂ፣ እንደ ውሻ የተቆጠረውን ለማንሳት ሰረገላ ሄዶ አያውቅም። እስከ ዛሬ ድረስ ሲጥሉ ያያችኋቸው፣ ሲገሉ ያያችኋቸው በዚህ ዓመት በእናንተ ቤት ታሪክ አይደለም፣ በሀገሬ ታሪክ ታይቶ የማይታወቅ እኔ ያመነ ሰው አሜን ያለ ሰው ይሁንለት። በታሪክ እነዛ ሰረገላዎች ወደ ሎዶባር ሲመጡ ሜምፊቦስቴን ለማንሳት አይመስሉ እና ድንቅ ነው፣ መነጋገሪያ ነው። ንጉስ እንደ ዛሬ ቆሻሻ ያልያዙ ሰረገላዎች ምን ይሰራሉ? የተጣለ ሁላ እዛ እሱ ነው የሚያወራው። ግን አንድ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት ከቆሻሻ መጣያ ወደ ቤተ መንግስት ራሱን እንደዚህ አለ። እናንብበው እናንብበው። ዳዊትም ስለ አባት ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳውል ምድር ሁሉ እመልስልሃለሁ። አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም ስለ ራሱ ያለውን አመለካከት ይሁ የሞተ ውሻ ወደምመስል፣ ሰው አይደለም እኮ የምመስለው፣ ሰው እኮ አይደለም የምመስለው፣ የሞተ ውሻ ወደምመስል፣ ሰው አይደለም ውሻ፣ ውሻ አይደለም ከውሻም የሞተ ውሻ ወደምመስል ወደ ተጣልኩኝ። ውሻ በሀገሬ ሲሞት ከመጣል ውጭ ምንም አማራጭ የላችሁም። የተጣልኩኝ ወደምመስል ወደ እኔ የተመለከትክ እኔ ባሪያ ምንድን ነኝ ብሎ ንጉሱም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ለጌታ ልጅ ሰጥቻለሁ፣ መልሻለሁ። አሁን እሱ መሮጥ አይችልም። አሁን እሱ መስራት አይችልም። ሳይሮጥ ከሚሮጡት፣ ሳይዋጋ ከሚዋጉት። ስሙኝ ስሙኝ፣ ከእናንተ የሚበልጥ ነገር እያላቸው እግዚአብሔር በቸርነቱ ወደ እናንተ ከመጣ የሚበልጧችሁን ትበልጣላችሁ። እነሱ ኖሯቸው የሌላቸውን እናንተ በእግዚአብሔር ቸርነት ሳይኖራችሁ ትገዛላችሁ። የእግዚአብሔር ቸርነት ያለበት ሰው ያኔ ያለፈው ዓመት፣ ከዛም ባለፈው ዓመት፣ ከዛም ባለፈው ዓመት ይንቀለው ባሉ ጊዜ አንበሳ ነው ያሉ ሬሳ፣ ወርቅ ነው ያሉ ጨርቅ ነው ሲሉ በማን ቸርነት የቀጠልክ መሰለ? ካለ ስንት ጥሩ ነገር የሌለህን መዘው የታሪክህን ምዕራፎች ለማቆሸሽ የሰሩ፣ እንደ ሰው ቢሆን የምትቆምባቸው ቀናቶች ዛሬ አይደሉም፣ ገና ማለዳ። ታሪክ በሜምፊቦስቴ ቤት የቀጠለው በእግዚአብሔር ቸርነት እንደነበረ በሚቀጥለው ዘመን ማንም ቀኙን ሰጣችሁ አልሰጣችሁ፣ ማንም በትሩን ዘረጋ አልዘረጋ፣ ታሪክ በእናንተ ቤት በቸርነት ይቀጥላል። የታመንናቸው፣ የተመካናቸው፣ ይራሩልናል ብለን አይን አይናቸውን ያየናቸው ጀርባ ሲሰጡን፣ መፍትሄ ፈልገን ውድቀታችንን ያጫወትናቸው፣ የነገሩንን ድካም፣ የነገርናቸውን ድካም ለመውጊያነት ሲጠቀሙበት፣ እኛ ይገላግሉናል ብለን ያጫወትናቸውን የውድቀታችንን ታሪክ፣ በመልካም ቀን ያጫወትናቸውን በክፉ ቀን መውጊያ ያደረጉ። ዳዊት ያውቃል በእግዚአብሔር ቸርነት እዚህ እንደደረሰ።
ሳኦል እሱ በገና እየተጫወተ መንፈስ ቅዱስ መጥቶ ከዚህ ከሳኦል ክፉ መንፈስ እየሄደ በገናውን እየተጫወተ ስንት የመሰለ ካልተከላከለው ቀስት ያዳነው ያውቃል። አንድ ሰው ይችላል ሕግ ጥሶ፣ ታሪክ ጥሶ፣ ሁኔታን ጥሶ መሄድ የእግዚአብሔር ቸርነት። ተቀመጡና አጠገባችሁ ያለውን ሰው ያዙት። አይዞክ በእግዚአብሔር ቸርነት እንቀጥላለን በሉት። ወድቀ አትቀርም በሉት። እንዲህ ሆነ አትቀርም በሉት። Life እንደዚህ ሆኖ አይቀጥልም በሉት። እንደዚህ ሆነ አትቀጥልም በሉት። ወደ ሰፊ ስፍራ ትወጣለህ በሉት። ቆጥረ ወደማትጨርሰው አምላክ በረከት ትገባለህ በሉት። ይሄንን ስማኝ ስማኝ፣ መንግስት ሳኦል ወርዶ ዳዊት ሲነግስ የተወሰደውን የአባቱን ርስት ይሄ የእግዚአብሔር ቸርነት ካልሆነ አንተ እንኳን አይደለም እንደዚህ ሆነ ጦር ይዘህ እንኳን የማታስመልሰውን ጦር ተዋግተህ እንኳን አታስመልሰው እንኳን አይደለም እንደ ቆሻሻ ተጥለህ በተለያየ ቦታ ሆናችሁ እኔን የምትሰሙኝ ሰዎች በተለያየ condition ውስጥ ያላችሁ እንዴት እቀጥላለሁ ብላችሁ ከፊትም ከኋላም ነገር ዝግ የሆነባችሁ እንደማትጠቅሙ እና እንደ ተራ ነገር ቀን የጨለመባችሁ የመሰላችሁ ሰዎች ከሎዶባር እስከ ኢየሩሳሌም ከቆሻሻ መጣያው እስከ ቤተ መንግስት ወደ ሰፊው የንጉሥ ማዕድ ያንን የወዳቂ ወገኖቹ ያለቁበትን ሜምፊቦስቴን ያነሳ አምላኬ በዚህ ዘመን በፊት ለፊታችሁ ባለው ዘመን ነቀፌታችሁ የሚታይበት ድካማችሁ የሚታይበት ዘመን አይደለም። በእግዚአብሔር ቸርነት ከተጣላችሁበት የምትነሱበት፣ በእግዚአብሔር ቸርነት ታሪክ የሚቀየርበት። ከተጣላችሁበት ይሄ አሁን በሉት፣ ንገሩት፣ አጠገባችሁ ያለውን ሰው ንገሩት። ይሄ እግዚአብሔር ቸርነት አንተን የሚያንቀሳቅስበት ዓመት ነው። ጌታዬ ሰውን ለመፈወስ የግድ አማኝ መሆን አማኝ እንድትሆን አያስገድድም። እሱ ባለጠጋ ነው። እኛንን formality specification ጠቅሰን ባለ አስራ ምናምን አንቀጽ እንጂ እሱ ይኸው የምድር ሕዝብ ሁሉ በሰላም የሚተነፍሰው ባለጠጋ ነው እሱ። አንቺ ነሽ ያመጣሽው።
ባለቤቱ አክስቴ ናት፣ ብቻ አይደሉም፣
አማኞች አይደሉም። እሺ።
ከዚህ በፊት እናቴ ከስኳር በሽታ ተፈውሳ ነበርና ሐኪም ቤት ሄደው ባሰበት እዚህ አለ እና እጁ መንቀሳቀስ አልችልም። እሷ ነበረች ስታጎርስ የነበረው።
ሲመጣ መንቀሳቀስ አይችልም ነበር እጁ?
በጭራሽ እንደዚህ መጉረስ ራሱ አልቻለም። እሷ ነበረች የምታጎርሰው ባለቤቱ።
እሺ።
እና ጠዋት ሆስፒታል ስንወስደው ከዛ በፊት ሞጌሻ ሄዶ ነበር። እንደውም ባሰበት እና ውስጡ ይጠዘጥዘኛል፣ ይበላኛል አለ። ሌሊት መተኛት አልቻልም። ቀን ሌሊቱን ሙሉ አልተኛም። ሶፋ ላይ ቁጭ ብሎ እጁን አስደግፎ ነው እንትን ያደረው። እና ጠዋት ሆስፒታል ስንሄድም ምርመራ ሲደረግለት ኮቱ ማውለቅ አልቻለም። እኛን ቀስ ቀስ ያሟል እየተባለ ያወለቅንለት እና
እዚህ ከመጣ በኋላ ምን ለውጥ አየሽ?
እዚህ ከመጣ በኋላ እኔ ከኋላው ነበርኩ ስትጸልይለት እና ይሄ ሰው ልብሱ እንኳን ሲወለቅለት እጁ በጣም ያመው ነበር። አሁን አንተ ስትጸልይለት አንገቱ ሲነቃነቅ አይቼ ራሴ መቆጣጠር
አምላኬ ባለጠጋ ነው። አንድ ሰው እስቲ ይሄ የተሳሳተ ጥሪ ታውቃላችሁ? ተሳስተሃል፣ እዚህ የተሳሳተ ጥሪ ነው በሉት። ይህ ነገር ለመዳን ምክንያት ግን ይሆናል በሉት። ዛሬ ማታ በሉት ከሰውነት ላይ ከቤትክ ላይ እናባርረዋለን። ተባረረ በሉት እስቲ፣ ተባረረ በሉት እስቲ።
ይሄ የሚጮኸውን ነገር በእርግጥ ስትመጣ አይቻለሁኝ እኔና ምናልባት አንዳንድ ሰዎች አይተውትም ከሆነ በጣም ያቀረቀረ ነው አይደል? አዎ። አሁን ቅባት እሰጥሃለሁ።
እሺ።
ከዛ ፓስተርም እያገለገለ ከዛም ነገም ጸልይልሃለሁ። ከዛ በኋላ ሳር ከመሬት እንደሚነቀል ነቅለዋል።
አሜን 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 አሜን።
ጌታ ይባረክ። በቃ እጣ እጣ የተከሰተ እጣ ወጣ እንደሚባል የአገልጋይነት እጣ ወድቆብሃል ዛሬ። አቤኔዘር የሚል መዝሙር ታውቃለህ? አቤኔዘር
ስሜ ነው አቤኔዘር።
አገለግላለሁ በል እስቲ።
አገለግላለሁ።
በትክክል ዛሬና ነገ impart የምታደርግበት time።
አሜን። አምኜ ነው የመጣሁት።
ዘራፍ።
ስትናገር ነበር አንተ ሰዎች እየሮጡ ያሉን ሰዎች ብትነካቸው ይብስ ነው ፍጥነታቸውን የምትጨምረው ያለው ለጓደኞቼ ስነግራቸው ነበር ረጅም ጊዜ ደጋግሜ። ዛሬ እንደምቀበል አቅ ነበር ይሄ ነገር። አሜን።
ትውልድ ማፍራት ከተቻለ በቃ ትልቁ ስኬት እሱ ነው። ከህዝብ ከመሰብሰብ በላይ በጣም የተሰራ mind ኡ የተሰራ የእግዚአብሔር ፕሮግራም የገባው የሰማይ ክብር ያለበት አጀንዳው የገባው።
አንድ ነገር ብናገር ቢፈቀድልኝ።
እሺ በለዋ።
እዚህ ቤት የመጣሁት ቤኪ ሲመጣ ነው። እኔ አዲስ አበባ ልጅ ነኝና ቤኪን ስለማውቀው እሱን ለማየት ነበር የመጣሁት። አልቀረውም። ከዛ በኋላ አዲስ አበባ ስራ ጀምሬያለሁ። ግን እንዴት ኤፌሶንን እያስተማርክ እንዴት ልቅር ትቼው መጣሁ እዚህ እና ተናገር ካንተ አንድ ሰው አለ ብለህ ስም አልጠራህም፣ ትዝ ይለኛል። በስራ ጉዳይ የምትጨነቅ ሌላ ሀገር ለመሄድ ለትዳር የአንድ ልጅ አባት ነኝና እሷ እንዴት አሳድጋለሁ ሳልሰራ ብዬ ስለማስብ ነው እዛ መሄድ የፈለግኩት። አንተ ጋር ግን እግር ጥበቃውኝ እሱ ጋር ቃሉን ብማር ስራዬ አሁን ቃሉን መማሩ ምንም ነገር የለም። በቃ ቃሉን ብቻ ነው የምማረው። ያውቃሉ ጓደኞቼ ለምስክር እንዲሆኑ ያውቃሉ ከምን አይነት ህይወት ውስጥ እንደወጣሁ። ሳነብ ነው ቃሉን ሙሉ ስናወራ ነው ሙሉ ተራራ ሄደን ስንጸልይ ነው የምንውለው። በቃ ከጊዜ የእግዚአብሔር ነገር ብቻ ነው የምፈልገው። ሁሉ ነገር ይቅርብኝ ብዬ ቤተሰቤን ትቼ ነው የምኖረው።
ብዙ ቀን ደግሞ ወደ አንተ አካባቢ መጣና አልፌክ ነው ሄደዋ። ዛሬ ግን ቀንህ ነው ማለት ነው።
አሜን አሜን።
Misplaced እንደመሆን በሰው ህይወት ትልቅ ኪሳራ የለም ያለ ቦታ እንደመሆን። በህይወቴ ዋጋ የከፈልኩባቸው ምዕራፎች በጠቅላላ ያለ ቦታዬ የገባሁባቸው ናቸው። እግዚአብሔር በፍቃደኝነት ወደ track ኡ አልገባ ስለው በግድ ነው ያስገባኝ። ለአንተ ግን አሁን መልካም ሆኖልሃል።
አሜን።
አንድ አንተ impart ማድረግ የምትፈልገው መንፈስ አለ። ያ መንፈስ ምን መሰለ? የ prophecy መንፈስ አይደለም፣ የሌላ መንፈስ ሳይሆን አንተ impart ማድረግ የምትፈልገው የእግዚአብሔርን ቃል።
ያ እውነት ነው። ይኸው ያ ቃል እኔ ብዙ ጊዜ ነው የምላቸው፣ ሌላ ምንም አልፈልግም።
የእግዚአብሔርን ቃል የሚታወቀው የእግዚአብሔር ቃል even የሚገርምህ እንደዚህ ያልክ አዲስ ነገር እንኳን ባይኖረው የአሁን ነገር እንኳን ተደግሞ ሲነገረኝ እንደ አዲስ እንድሰማውና እንድወደው የሚያደርግ።
ያ ምስክሮች አሉ፣ ቆመው ቢናገሩ ደስ ይለኛል። ሁሌ ቃል በቃል ነው የምለው ይሄንን።
ስለዚህ ናውሰድ። እኔ እንደዚህ እኮ አድርጌ አላውቅም። አመት ከምናምን ስቆይ አልቀናም አልቀናም። የሚገርም ነገር ልንገርህ። እኔ እንደዚህ አይደል የቆምኩት? አንተ እዚህ ላይ ብትቆም ከኔ ጥፋት ታይም። እኔን የመታ አንተን አይምታክ።
አሜን አሜን።
ያቆሰለኝ አያቁስልህ።
አሜን።
ስትናገር ግን አሚን ይበሉልህ።
አሜን አሜን።
የሚሰሙ ይውደዱ፣
አሜን።
ያዩ ይቀበሉ።
አሜን አሜን።
ከብዙ ሰዎች የተሰወረ የቃሉ መገለጥ በአንተ በኩል ይበል።
አሜን አሜን።
ዘራፍ በቃ።
አሜን።
ዘምር ነው የምታስበው አንተ። ግን አንተ ዘማሪ አይደለህም። እሺ? እኔ keyboard የተጫወትኩት እስከ ጊዜው ነው፣ እስካድግ በቃ የእግዚአብሔር ነገር እጁ መንፈሱ እስኪገባኝ ምናምን ልክ ኬክ ማቆያ እንደሆነ እግዚአብሔርም keyboard ኡን እየተጫወትኩ እንዲቆይለት ነው ያደረገኝ። እንዲሁ አንተ የምትዘምረው አገልግሎት ነው። ግን ትክክለኛው office ህ የሚገርም ነገር በሽተኞች እንዲፈወሱ መጸለይ ሁሉ ሳይጠበቅብህ እያስተማርክ ቃል ብቻ እያስተማርክ የእግዚአብሔርን ቃል ብቻ እየተናገርክ የእግዚአብሔር ቃል መገለጥ ሲጀምር መብራት ሲጀምር ብዙዎች መዳን፣ መፈወስ፣ መጽናናት ብዙ ነገር ነው የሚሆነው።
አሜን።
እኔ አሁን ብዙ ነገር detail ኡ ነገር ነገ እነግርሃለሁ። ዛሬ ግን የምነግርህ እንደዚህ ነው። በአዲስ ኪዳን ካህናት ቤተክርስቲያን ውስጥ በሚቀጥለው ዘመን በጣም giant የሆነ የመለኮት ፕሮግራም አሁን ምን እንደማይ ልንገርህ። በመንፈሴ ከትላንት ጀምሮ ባቡር ከመምጣቱ በፊት የሀዲድ ዝርጋታው ነው የሚቀድመው። በዚህ አሁን በእነዚህ ጊዜያቶች በእኛ ህይወት እየሆነ ያለው ልክ እንዲህ አይነት የመስመር ዝርጋታ ነው። ከዛ በኋላ የሚመጣው ነገር ያለምንም መቆምና ያለምንም መዘግየት በተባለለት speed ወደ ተባለለት ቦታ ይደርሳል።
አሜን።
ልክ እንደዚህ በሚቀጥለው ዘመን እግዚአብሔር በመካከላችን እየገለጠ ያለውን vision በአስተማሪነት በማስተማር የእግዚአብሔርን ቃል በመግለጥ በሚገርም anointing በሚገርም ሁኔታ እግዚአብሔር እንደ ሰንደቅ ዓላማ ከፍ ያደርጋል።
አሜን።
ስለዚህ ከዚህ ማታ ጀምሮ ለማስተማር እንድትጸልይ እንድታጠና እንድትጸልይ እንድታጠና እግዚአብሔር በውስጥ የሚያመጣውን ትላልቅ title ኦች እየጻፍክ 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 እንደ table of content እየደረደርክ መደርደር ብቻ ነው ካንተ የሚጠበቀው።
አሜን።
ቻው። ጠላት ሰሞኑን በደንብ አድርጎ እንደምትሞቺ ሰብኮሻል። ታውቂያለሽ?
አዎ ጌታ፣
እንደምትሞቺ ይሄን ዓመት እንኳን እንደማትሻገሪ በደንብ አድርጎ ጠንቅቆ ሰብኮሻል።
አዎ እውነት ነው፣ እውነት ነው ጌታ።
አይደል? አንድ ሰው ግን ያመነ ሰው ካለ ሞት አይሆንም ይበላት። ብዙ ብዙ አታጋይ የህይወት ምዕራፎችን አልፈሻል። ብዙ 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 አታጋይ የህይወት ምዕራፎችን አልፈሻል።
አዎ
የሚገርምሽ አሁን ለደነገጥሽበትና ላዘንሽበት ነገር ምክንያት የሆነው ነገር አለማወቅሽ ሳይሆን ማመንሽ ነው።
አዎ ጌታ፣ ጌታ።
አይደል? ማመንሽ እንደዚህ በጣም ነው ሰው የምታምኚው። በጣም ኃይለኛ ነሽ፣ ሽንፈት አትወጂም፣ ግን ደግሞ ሰው ታምኛለሽ። ከዚህ ጋር ተያይዞ ደግሞ ለማንም ያላዋራሽውና ያላጫወትሽው ግን ሞትን እየሰበከሽ ያለ በቤትሽ እየሰበከሽ ያለ እየሰበከሽ ያለ ከዚህ በኋላ ረዥም ዘመን የታገልሽበትን ነገር ፍሬ ሳታይ ቦታ ቦታ ሳታስይዢ ነገሮች እንደዚሁ እንደተበተኑ እንደምትሞቺ እየሰበከሽ ያለ ሰባኪ ያለ ዛሬ ሞትን በህይወት እንሽራለን።
አሜን አሜን
ዛፍ እንኳን ቢቆረጥ ከውሃ ሽታ የተነሳ እንደሚያቆጠቁጥ እንደሚል
አሜን አሜን።
ዛፍ እንኳን ቢቆረጥ ከውሃ ስሩ እንኳን ቢበሰብስ ቢሞት ባፈር ውስጥ መጽሐፍ ሲናገር እንደገና እንዲያቆጠቁጥ ተስፋ እንዳለው አላየውም ያልሽውን ብቻ ሳይሆን የእሱን እልፍ እግዚአብሔር ሊያሳይሽ።
አሜን አሜን አሜን። እውነት።
ምን ልትሆኑ ደግሞ አሁን በመጨረሻ እንደዚህ ጴንጤ መሆን ያማራት ብለዋል አይደል?
አሜን። አዎ ጌታ ውይ አልሰማቸውም።
አዎ ዘራፍ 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 ድንቅ ሲሆን ያያሉ። ድንቅ ሲሆን ያያሉ። አንድ ሰው ይጮህና ድንቅ ይሆናል ይበል። አንድ ሰው ይጮህና ድንቅ ይሆናል ይበል። ሃሌሉያ።
አልሰማቸውም ማንንም።
ጠላት የቆፈረው ጉድጓድ ዛሬ ማታ ተደፈነ። ለአንድ ሰው ተደፈነለት።
አሜን።
አባት ሆይ ይሄ ውሃ ለመድኃኒትነት ይቀየራል፣ ለፈውስ ይቀየራል።
አሜን። አሜን አሜን።
ይሄ ውሃ የነርቭ ስርዓትንና የደምን አይነት
ውይ
በደም ውስጥ ያለን ቆሻሻ ቆሻሻ በሳሙና እንደሚታጠብ ይህ ውሃ በመንፈስ ቅዱስ ኬሚስትሪ በደም ውስጥ ያለን የሞት ድምፅ ያጥበዋል።
አሜን። አሜን። አሜን አሜን።
ማብቂያው ላይ፣ አመሻሹ ላይ፣ ማታው ላይ ጅምር ብቻ የሆኑ የህይወት ምዕራፎችሽን ወደ ፍጻሜ ድምድማት ማየውን ነገር ልንገርሽ፣ ተጀምሮ ግን ድምድማት ያልተደረገለትን ጎጆ አሁን ግን በዚህ ዓመት መለኮት ድምድማት ሲያደርግለት ነው።
አሜን። እውነት ነው። አሜን አሜን አሜን።
ይህን ውሃ ለታምራት ለመድኃኒትነት
አሜን። አሜን።
የጸለይኩለት ወንድም እሱ ነው የጠራ ነው እና ብለን የጠራ ነው ባለፈው ጊዜ ማለት ነው። ከጠራ ነው በኋላ ላይ መጣው። እሺ በቃ በዚህ ዓመት እግዚአብሔር ብዙ መለኮታዊ ጉብኝቶችን በእናንተ ህይወት ያደርጋል። ልጆችሽ አገልጋዮች ይሆናሉ። አንቺ ከዚህ በኋላ እየዘመርሽ እያመሰገንሽ አንቺን ያየ እግዚአብሔር ያድናል እያለ እየመሰከረ ሃሌሉያ። በቃ የፈራሹ ነገር አይሆንም። ጠጋ በይማ ወደዚህ ነይ ነይ እናቴ ጎሽ። አሁን እኔ ብዙ አስጨንቄ አላወራሽም። እግዚአብሔር ግን ንገራት ያለኝ የሌለ እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ ባመነበት በአምላክ ፊት ሙት ከሆነው ከሳራ ማዕፀን አይደል የሚለው መጽሐፍ እና በቃ የተባለውን ጉዳይ እግዚአብሔር አዲስ ያደርገዋል።
አሜን።
አትፈልጊም?
እፈልጋለሁ።
ከተጨናነቀና ውጥረት ከበዛበት መንገድ አውጥቶ በጣም በፍጥነትና በምቾት ወደምትሄጂበት መንገድ ወደ highway አውጥቶ ሲያስኬድሽ ነው ያየሁት።
አሜን።
ቤትሽ አንቺ አገልጋይ፣ ቤትሽ አገልጋይ፣ ዘራፍ
አሜን።
አገልጋይ፣ ትዳርሽ አገልጋይ።
አሜን።
ጌታ ይባረክ።
አሜን።
ረዥሙን መንገድ እስራኤልን የወሰደው እግዚአብሔር ራሱን የሚገልጠው በመንገዱ በኩል ስለሆነ ነው። ልክ እንደዚህ ነው። እየሰማሽ ነው። ባለቤትሽን በረዥም መንገድ እግዚአብሔር የወሰደው ከሚያውቀው ይልቅ እንዲያውቀው ከለመደው ውጪ ያልለመደውን የመንፈስ አሰራር በህይወቱ ሊገልጽ ስለፈለገ ስላልመሸ ደግሞ ባለበት ሀገር ለ revival እና ለመቀጣጠል ብዙ ውስጡን የሚያንቀሳቅሰው ውስጡን የሚላወስበት መንፈሳዊ ፕሮግራም ስላለ ለዛ ፕሮግራም ዛሬ የሚገርምሽ ነገር ሊፍት ወደ ላይ እንደሚያነሳ ውስጡ ያለው ነገር እንዲገለጥ ውስጡ ያለው ነገር እንዲወጣ የሚገርም የአስተማሪነት መንፈስ፣ የጥበብ ቃል፣ የጥበብ መንፈስ ላዩ ላይ እንዳለ ታውቂያለሽ?
አሜን።
ታውቂያለሽ? አታውቂም?
አላቅም።
ወይኔ ዘራፍ፣ ዛሬ ወቂ በቃ ናማ የሚገርምሽ ነገር እኔ ራሴ አላቅም ነበረ ስለ ራሴ። እግዚአብሔር ነው አንድ ቀን መጥቶ በአንድ አገልጋይ በኩል እንትኑን የነካካው። እንደዚህ ነኝ እንዴ እኔ ብዬ እሁድ ብሎኝ ሰኞ ማለት ስጀምር አጋንንት መውጣት ጀመር። ከዚህ በኋላ የቀረውን ህይወታችሁ ለራሳችሁ አትኖሩ።
አሜን።
እውነት እኮ ነው። በልጅነቱ dream ሲያደርጋቸው የነበሩ በልጅነቱ ሲመኛቸው ሲናፍቃቸው የነበሩ እነዛ ተምሮ ሳይሆን መለኮት በሱ ውስጥ ያስቀመጠውን vision የሚወልድበት አካል የሚይዝበት አመት ነው።
አሜን።
ስሚ፣ ሳኦል አህያ ጠፍቶበት ፍለጋ በመጣበት ቅባት እንዳገኘው ምናልባት እናንተ የመጣችሁበት ምክንያት ሌላ ሊሆን ይችላል። ያ የጠፋባችሁ ነገር ተገኝቷል።
አሜን።
አሁን እግዚአብሔር ስለጠፋባችሁ ነገር ማሰቡን ትቶ ስለ እናንተ ማሰብ ስለጀመረ
አሜን።
አልተመቸም። ቅባት ስጧቸው። ቃሉ መልስ አለው አይደል? ኢየሱስ ጌታ ነው። አሜን። መጽሐፍ ቅዱስ ሲናገር እግዚአብሔርም አብርሃምን አለው፣ ከዘመዶችህ፣ ከእናትህ፣ ከአባትህ ተለይተህ እኔ ወደማሳይህ ምድር። በቃል በኩል የሆነ የእግዚአብሔር መነካት እና prophecy አንደኛ ነው። አትረሱትማ። ቃሉ ደግሞ ብርቱ አይደል? ውጣ አለው። ከምቾቱ ከለመደበት ቢያዝን እንኳን ሊጽናና ከሚችልበት ከዛ አውጥቶ ወዴት እንደሚሄድ እንኳን ሳይነግረው፣ ወዴት እንደሚሄድ እንኳን ሳያወራው እና ወዴት እንደሚሄድ ሳይነግረው፣ ቦታውን እንኳን ሳይነግረው ዝም ብሎ ያገኘውን ይዞ ነው ለቃቅሞ የወጣው። ተጠንቅቆ እንኳን አልወጣም። ይዞ እንኳን አስቦ እንኳን አልወጣም። ደግሞ መጽሐፉ ሲናገር እንደዚህ ይላል፣ አብርሃምም እግዚአብሔር እንደነገረው ሄደ። እንደተለመደው እንደሚያውቀው እንደ ሀገሩ ሁኔታ አይደለም የሄደው፣ እግዚአብሔር እንደነገረው እንደተነገረው የሄደ ረሃብ ገጠመው። የማወራው ስለ አብርሃም የሚገርም እኮ ነው። እንደተነገረው የሄደ ረሃብ ገጠመው። እንደ ሰማይ ከዋክብት እንደ ምድር አሸዋ አደርግሃለሁ ብሎ እንኳን አይደለም እንደ ምድር አሸዋ ሊሆን እንደ ሰማይ ከዋክብት ሊሆን አንድ ልጅ ብርቅ ሆነበት። አንድ ልጅ ብርቅ እስኪሆንበት አንድ ልጅ ብርቅ ሆነበት። የነገረው ሌላ፣ የሚሆነው ሌላ፣ ያወራው ሌላ፣ የሚሆነው ሌላ። ያን ያወራሽ የነገረሽ የተናገረሽ ደግሞ ይሄን ያለሽው እንደነገረሽ እኮ ነው። እንደነገረሽ ግራና ቀኙን ሳታይ ጭው ያለ የመሰለ መንገድ በሌለበት ቦታ እሱን ያወራሽን ሰምተሽ አሁን ያለሽውና የተነገረሽ አንድ አይደለም። በዚህ ቃል ውስጥ ለእሷ ብቻ ሳይሆን ለብዙዎቻችሁ እግዚአብሔር መልእክት አለ። እንደተነገረው እየሄደ ከገጠመው ረሃብ ለማምለጥ ሰው ቤት እንግድነት ገባ። እንግድነት ገባ፣ ጥገኛ ሆነ። እንግዳ ማለት የሰውን ፍቃድ የሚኖር ማለት ነው። የሰውን ኑሮ የሚኖር፣ የሰውን ፍላጎት የሚኖር፣ የራሱን ፍላጎት ትቶ እኔ ቤት መጥታችሁ የእናንተን ፍላጎት ራት አትበሉ፣ የእኔን ፍላጎት እንጂ ቤት ያፈራውን እንጂ ባይፈለጋችሁት ላይ አትተኙ፣ ባነጠፍኩላችሁ ላይ ነው የምትተኙት። እና ይሄ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ የተባለ አብርሃም እንደተነገረው የሄደ የሰው ፍላጎት መኖር ጀመረ። ራባጋጃና ማድሮጎጆ ነው ሞቲላ ባጋና እና ብዙ ጊዜ የምናገረው አንድ ቃል አለ። ሰው surgery ተሰርቶ ያለ ጠባሳ አይድንም። እግዚአብሔር ግን ዛሬ ያለ ማስታወሻ ይፈውስሻል። የታጠፉ ከአንዴም ሁለት ሶስት ጊዜ የታጠፉ ቃሎች ከብረት ጥፋት ይልቅ የቃል ጥፋት ውስጥን ይጎዳል። ታውቂያለሽ፣ ይጎዳል። ባስቀመጥሽው ያላገኘሽው፣ ባኖርሽው ያልተገኘ፣ ዋጋ በከፈልሽለት በዛ ያልተገኘ፣ ሁሉን ነገር ትተሽለት ስታበቂ፣ ከብዙ ተቆራርጠሽ ስታበቂ፣ ከብዙ ዋጋ ከፍለሽ ብዙ እድሎችሽን miss አድርገሽ ስታበቂ፣ ግን በምላሹ የሌለ፣ በምላሹ የሌለ። እና ይህ አብርሃም የሚባለው ሰው ይገርመኛል። እሱም ብሎ ተከትሎ የወጣ፣ እሱም ብሎ ተከትሎ የወጣ 318 ልጅ ወልዶ እሱ ብቻውን የሚያድር ሰው፣ እሱ ያለበትን ያንኑ አይነት ጥያቄ ሰው ቤት ገብቶ ጸልዮ የዛኛው ሰውዬ ጥያቄ ተመልሶ የእሱ ጥያቄ የሚኖርበት፣ ልጅ የመውለድ ጥያቄ 24 25 ዓመት ፈጅቶበታል። አቤሜሌክ ቤት ገብቶ ግን ጸለየ፣ ማዕፀን ተከፈተ ይላል በ25 ደቂቃ ጸሎት። አንዳንድ ጊዜ እናንተ ቤት ያለው አይነት ጥያቄ እናንተ ጸልያችሁ የሰውየው ቤት ችግር ተፈቶ ያው the same problem በእናንተ ቤት ሊቀጥል ይችላል። ጸጋ ስጦታ እንጂ ችሎታ አይደለምና ለአንቺ የመጣው ቃል lift up ካለሽበት ድባብ የመጽናናት ደመና አምላኬ ወደዚህ ቤት ያመጣሽ እንባን ሊያብስ፣ ቀኑ ጨለማ ቢመስልም፣ ከመሻሻል ይልቅ እየባሰበት የሄደ ቢመስልም፣ ለስንቱ በየመንገዱ መልስ እየሰጠ ለአልዓዛር ግን ቆየ ቆየ። ለአልዓዛር በየመንገዱ እኮ መልስ ይሰጣል ይሄ ጌታ ለሚወደው ቆየ። አልዓዛርን ሊገለው ፈልጎ ሳይሆን በሽታውን ሊገለው ፈልጎ። የነገረሽ ሌላ መጽሐፉ በቃ የመጨረሻ ያንቺ ቃል ይሄ ነው። ቃል ነው ዛሬ አንቺ መጥተሽ የምትሄጂው። ይሄ ቃል ማለት ስምሽን ባስገባው የአንቺ ታሪክ ነው። ወደ ተባለልሽ ቦታ የምትደርሽበት፣ በጠበቅሽው ሳይሆን ባልጠበቅሽው ነገር የሚነሳበት፣ እንባ የሚታበስበት፣ ወደኋላ ቀርቻለሁ፣ ወርጃለሁ፣ ተዋርጃለሁ፣ የሰበሰብኩት ተበትኗል፣ ከአንዴም ሁለት ጊዜ ተዘግቷል አትበይ፣ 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 አትበይ። ያለቀው ያንቺ ነው። መልካሙ የወይን ጠጅ coming soon እየመጣ ነው። ያለቀው ያንቺ ነው። ሰውየው ያላበበት ገንዘቡን የከፈለበት የወይን ጠጅ መናኛው አለቀ። መናኛው እንጂ ያለቀው የሰውየው እጅ ያለቀው የጌታ መች ተነካ? ያለቀው እንኳን አለቀ። እኔ ሁሌ ለጉባኤ የማካፍለው አንቺ በሌለሽበት የምነግራቸውን አንድ ቃል ልንገርሽ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች እጅ ወደቀ፣ ገባ፣ ደበደቡት፣ ገፈፉት፣ ወገሩት፣ በሞትና በሕይወት መካከል አድርገው ትተውት ሄዱ። የተተውሽ ሰው ነሽ ታውቂያለሽ። የተተውሽ በሁለት ነገር መካከል አጣብቂኝ ውስጥ የተተውሽ ነሽ። በሁለት ነገር በሞትና በሕይወት መካከል፣ በማጣትና በማግኘት፣ በመኖርና ባለመኖር መካከል የተተውሽ ነሽ። የተተውሽ ማንም እንደዚህ ውጭሽን አይቶ የውስጥሽን ስብራትና ሐዘን ማንም አይገምትም። ማንም አያውቅልሽም። ታውቂያለሽ። እንኳን አይደለም እንደዚህ በሞትና በሕይወት መካከል የተተውሽ ይቅርና ሁሉ የሞላልሽ ብድር የምትጠየቂ እንጂ አንቺ ብድር የምትጠይቂ አትመስይም። ግን ያን ሰው ካህኑ መጣ ትቶት ሄደ። ሌዋዊ መጣ ትቶት ሄደ። ሕግ የሚያውቁ፣ ስርዓት የሚያውቁ፣ ኪዳን ያላቸው ትተውት ሄዱ። Expected ናቸው እንዲያነሱት ይጠበቁ ናቸው። ግን ውለታ ያልሰራለት፣ በዘር በሃይማኖት የማያውቀው፣ ያልጠበቀው የሄደው እንኳን ሄደ፣ የቀረው እንኳን ቀረ፣ ያለፈው እንኳን አለፈ። ስለሄደው ስለቀረው በሁለት ነገር አጣብቂኝ መካከል ትቶች ስለሄዱት ሁለት ነገሮች ከዚህ በኋላ እንዳታለቅሽ። ቀኑ በሄደ ቁጥር አመሻሹ ሰውየው እንደወደቀ አውሬ የሚመጣበት ቢመስልም አመሻሹ ግን የቅባት ያለው ሰው እንጂ የአውሬ አይደለም። የማስታወሻ ጠባሳ ያለው ቁስል ሳይሆን ነበር እንዴ ወጥቶብኝ ነበር እንዴ እዚህ ጋር እስክትይ ድረስ ከዚህ ቀን ጀምሮ ቀበቶ ከወገብ ላይ እንደሚፈታ ቀለበትም ከጣት እንደሚወልቅ እንደዛ እስከ ዛሬ ድረስ የተከራከረሽና ያስጨነቀሽ ነገር ልክ እንዲሁ ይወልቃል። አሁን ቀና ቀና በይ እሺ። ቀና ቀና የምትይበት ወራት ነው።
አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ።